ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። የኤሌክትሪክ ኃይል ማመንጫ ግድቦች ካመነጩት 16900 ጊጋዋት ሰዓት ውስጥ የህዳሴ ግድብ 16% ድርሻ እንዳለው የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ግድቡ ባለፉት 10 ወራት 2152 ጊጋዋት ሰዓት ኃይል አመንጭቷል የተባለ ሲሆን ይህም ከእቅዱ አንጻር የ26% ብልጫ እንዳለው ተነግሯል። ግድቡ በሁለት ተርባይኖች ብቻ ኃይል እያመነጨ ሲገኝ በሙሉ አቅሙ ወደ ስራ ሲገባ በኢትዮጵያ ያለውን የኃይል አቅርቦት በ83% ማሳደግ እንደሚችል የኢትዮጵያ ኤሌክትሪክ ኃይል ይፋ ያደረገው መረጃ ያሳያል። የፌዴራል ፍርድ ቤቶች በዳኝነት አገልግሎት አሰጣጣቸው የሕዝብ አመኔታን እያገኙ አይደለም ሲል የሕዝብ ተወካዮች ምክር ቤት የሕግና ፍትህ ቋሚ ኮሚቴ ወቀሰ። ፍርድ ቤቶች በግልጽ ችሎት በመዳኘት ግልጽነትና ተጠያቂነት ያለው የአሰራር ስርዓት መገንባት የተገልጋዩን እርካታ ማሳደግ እንደሚገባቸውም ቋሚ ኮሚቴው አሳስቧል። በሶስቱም የፌዴራል ፍርድ ቤቶች ከፍተኛ የሰራተኛ ፍልሰት መኖሩን አክሎ የጠቆመው ቋሚ ኮሚቴው ፍርድ ቤቶች የህፃናት ማቆያዎችን በማመቻቸት እንዲሁም ለስራ ምቹ ሁኔታን በመፍጠር የሰራተኛውን ፍልሰት መቀነስ አለባቸውም ብሏል። በአማራ ክልል የተጀመረው የዱር ቤቴ ቁንዝላ ገላጎ መተማ ኮንትራት 1ና 3 መንገድ ፕሮጀክቶች የገጠማቸው የጸጥታ ችግር መፈታቱ ተገለጸ። ከጸጥታ ስጋት ጋር በተያያዘ ከየአካባቢው ሽማግሌዎችና ጉዳዩ በቀጥታ ከሚመለከታቸው አካላት ጋር በመቀናጀት ግንባታው እንዳይቋረጥ ማድረግ መቻሉን የኢትዮጵያ መንገዶች አስተዳደር አስታውቋል። በጸጥታ ችግር ምክንያት የግንባታ ግብዓቶችን በቀላሉ ወደ ፕሮጀክቱ ስፍራ ማድረስ ባለመቻሉ ግንባታው አልፎ አልፎ ተቋርጦ እንደነበር ተገልጿል። የመንገዱ ፕሮጀክት 5.4 ቢሊዮን ብር በፌዴራል መንግስት በጀት የተያዘለት ሲሆን ሰሜን ጎጃም ዞንን ከማዕከላዊና ምዕራብ ጎንደር ዞኖች ጋር የሚያስተሳስር ነው ተብሏል። በደቡብ አፍሪካ በተደረገ ምርጫ መንግስት መመስረት የሚያስችለውን ድምጽ ያጣው የደቡብ አፍሪካ ገዢ ፓርቲ የአፍሪካን ናሽናል ኮንግረስ የጋራ ብሔራዊ መንግስት የመመስረት ሀሳብን አቅርቧል። ለሁሉም ፓርቲዎች በቀረበው ጥሪ መሰረትም ድርድሮች እየተካሄዱ መሆናቸውን ኤኤንሲ አስታውቋል። የምርጫ ውጤት የደቡብ አፍሪካውያን ፓርቲዎች እንዲተባበሩ የሚያደርግ ነው ሲሉ የገዢው ፓርቲ ቃል አቀባይ መናገራቸውን ቢቢሲ ዘግቧል። እስራኤል በማዕከላዊ ጋዛ በተባበሩት መንግስታት ድርጅት ስር በሚገኝ ትምህርት ቤት ላይ በፈጸመችው የአየር ላይ ጥቃት 45 ያህል ሰዎች መሞታቸው ተገለጸ። ጥቃቱ የተፈጸመበት ትምህርት ቤት ውስጥ በርካታ ተፈናቃዮች የሚገኙ መሆኑን የጋዛ መንግስት ሚዲያን ጠቅሶ ሲኤንኤን ዘግቧል። የእስራኤል ጦር በበኩሉ ጥቃቱን እንደፈጸመ ያመነ ቢሆንም ጥቃቱ ኢላማ ያደረገው በትምህርት ቤት ውስጥ የሚገኙ የሐማስ ታጣቂዎችን ስለመሆኑ ተናግሯል። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን ለሰዓቱ የያዝንላችሁ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊ ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሁንላችሁ።